ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ትላንት የተደረገውን የኢትዮጵያ ቡናና የኢትዮጵያ ንግድ ባንክ ጨዋታን በትንታኔ የምንመለከት ይሆናል። ትንታኔውን በመስጠት አሰልጣኝና ተንታኝ አረጋዊ ወንድሙ፣ ፕሮግራሙን በመምራት ደግሞ እኔ መላኩ ወልደሰንበት እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆይ ይሆናል። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝና ተንታኝ አረጋዊ ወንድሙ፣ እንዴት ነህ?
ሰላም።
ሰላም ነው። ትላንት እንግዲህ በኢትዮጵያ ፕሪሚየር ሊግ የአንደኛው ሳምንት ተስተካካይ ጨዋታ በኢትዮጵያ ቡናና በኢትዮጵያ ንግድ ባንክ መካከል ተደርጓል። በጨዋታውም ኢትዮጵያ ቡና በአንተነህ ተፈራ ብቸኛ ጎል 1-0 በሆነ ውጤት በማሸነፍ ደረጃውን ማሻሻል የቻለበት፣ በክለቡም ሰላምና መረጋጋት የፈጠረበትን ውጤት አስመዝግቧል ማለት ነው። የሁለቱ ቡድኖች የትላንት ጨዋታ እንግዲህ ለሁለቱም ቡድን አሰልጣኞችም ሆነ በአጠቃላይ ለቡድኖቹ እጅግ በጣም ወሳኝ የሚባል ጨዋታ ነበረ ማለት እንችላለን። ምክንያቱ ደግሞ ሁለቱም በአሁኑ ወቅት ይህን ጨዋታ እስከሚያደርጉ ድረስ እንግዲህ በወራጅ ቀጠና ውስጥ ይገኙ የነበሩ፣ አጀማመራቸው ዘንድሮ መልካም ያልነበረ ቡድኖች ከመሆናቸው ጋር ተያይዞ ጨዋታውን ማሸነፍ ለሁለቱም አሰልጣኞች እጅግ በጣም ወሳኝ ነበረና ይህን ወሳኝ ጨዋታ ግን ኢትዮጵያ ቡና በከፍተኛ ጥንቃቄና የጨዋታ መንገድ አሸንፎ መውጣት ችሏል። ወደ ጨዋታው ስንገባ ሁለቱ ቡድኖች እንግዲህ ትላንትናውን ጨዋታ ሙሉ 3 ነጥብ ይዞ ለመውጣት ኢትዮጵያ ቡና ከወትሮ ለየት ባለ መልኩ 4-2-3-1 የሆነ የጨዋታ መንገድ ይዞ መጥቷል። ንግድ ባንክ በአንጻሩ በተለየ ሁኔታ 3-4-3 የጨዋታ መንገድን ነው ይዘው የገቡት። ሁለቱም ባልተለመደ ሁኔታ ነው ወደ ሜዳ የገቡትና ይሄ ደግሞ ጨዋታው ምን ያህል ለሁለቱም ወሳኝና አስፈላጊ እንደነበረ የሚያመላክት ይመስለኛልና ከዚህ ከጨዋታ ቅርጸት ጋር ተያይዞ ምን ማለት ይቻላል?
ይሄኛው የ4-3-3 ጨዋታ ብዙ ጊዜ ጠባብ የሚባለውና የመሀል የሜዳ ክፍል ላይ ተጽዕኖ ለማድረግ ወይም የመሀል የሜዳ ክፍል በቁጥር ብልጫ ለመውሰድ የምንጠቀምበት የጨዋታ መንገድ ነው።
ኢትዮጵያ ንግድ ባንክ የተከተለው ማለት
ኢትዮጵያ ንግድ ባንክ ነው፣ እንትን ቡና የተከተለው።
4-2-3-1።
4-2-3-1ን ማለት ነው። እና የግራና ቀኝ የሚገኙት ይሄ የኮሪደሩ በሙሉ ክፍት ስለሆነ ግራና ቀኝ ላይ የሚገኙት fullback ኦች ብዙ ጊዜ ለ outnumbering ወይም ለ crossing በጣም በተመቸ area ላይ መገኘት አለባቸው። ለዛ ደግሞ best motor quality ያስፈልጋቸዋል። ይሄም ማለት ፈጥኖ ደርሶ እንደገና ፈጥኖ recover ማድረግ ማለት ነው። አንዳንድ ጊዜ ቀጥታ ይመለሳሉ፣ አንዳንድ ጊዜ ደግሞ ወደ መሀል ይመለሳሉ። ነገር ግን recovery ናቸው ግን በንጽጽር ሲታይ በጣም best motor quality ያላቸው ልጆች መሆን አለባቸው፣ ግራና ቀኝ ያሉት ልጆች። ከነዚህ ከሁለቱ ውስጥ ደግሞ አንዱ deep playmaker ሲሆን አንደኛው
ግን እዚህ ጋር ወደ ሌላ ሳትሄድ በፊት ሁለቱ ዳርና ዳር የነበሩ ተጫዋቾች ግን አሁን አንተ በምትገልጸው መንገድ በጣም ፈጣን፣ ኮሪደሩን ቶሎ ቶሎ የሚመላለሱ ተጫዋቾች አልነበሩም። ግን ሁለቱም የዛ ባህሪም ያላቸው አይደሉም እና እንዲያውም በተለይ ወልደ አማኑኤል የመሀል ሊብሮ ተጫዋች ነው እና ቆመው ነው በአብዛኛው የሚከላከሉትና ቡና ጎል እንዳይቆጠርበት ከፍተኛ ጥንቃቄ ያደረገ ይመስለኛል።
እኔ መሰረታዊውን ነገር አንስቼ ከዛ አንጻር ነው በኋላ ጭብጡ ላይ ይሄን አድርጓል አላደረጉም የሚለውን ነገር ማንሳት ያለብን ለማለት ነው። እዚህ ጋር 2-6 ቁጥር double six ነው የተጫወተው። 2-6 ቁጥር ላይ በምትጫወትበት ሰዓት ሁለቱም በመከላከል ወቅት የኋለኛውን የሜዳ ክፍል ወይም የኋለኛውን የተከላካይ ዋነኛውን base line ኑን ለመጠበቅ የሚያስችል፣ አልፎ አልፎም ተንሸራቶ እነኚህ ወደ ኋላ በሚመጡበት ሰዓት 4-5-1ን የመሰለ አይነት የጨዋታ መንገድ ለመከተል የሚያስችል ነው። በጨዋታዎቹና በሂደቶች ውስጥ ቻናሎች አሉት፣ በሙሉ ማጥቃት የምትሰነዝርባቸው ቻናሎች አሉ። እነሱን በሙሉ compact ማድረግና የተጋጣሚን አጠቃላይ የመሀል ሜዳ የጨዋታ ፍሰትና የጨዋታ እንቅስቃሴ block ለማድረግ ወይም despoil በማድረግ አንተ ሌሎች ጨዋታዎችን ወይም ደግሞ በራስ መንገድ የምትፈጥራቸው ወይም ራሱ የተጋጣሚ ቡድን በሚፈጥራቸው ስህተቶችና በሚፈጥራቸው ክፍት ቦታዎች ላይ ለማጥቃት የሚያስችልን እድል መጠበቅ ይሆናል ማለት ነው። ከዚህ ውስጥ ሁለቱ ግራና ቀኝ ወደ half space የሚሄዱ ሲሆን በ half space ውስጥ ናቸው የሚጫወቱት። ይሄኛው የ10 ቁጥር ሚና ነው ያለው። የ10 ቁጥሩ ሚና አንድ ሁለት ሶስቱን ከኋለኛውን የእሱን የኋላ ክፍል ላይ የሚገኙ በ double six መካከል ወይም በሁለቱ ስድስት ቁጥሮች መካከል ያለውን ክፍት ቦታ እየሸፈነ፣ ነገር ግን በአምስቱም ቻናሎች መካከል 10 ቁጥር፣ 8 ቁጥርና በግራና በቀኝ ላይ ያሉትን ተጫዋቾች እያጫወተ ራሱም ተደርቦ እየሄደ የሚጫወት ነው። በማጥቃት ጊዜ እንደዚህ አይነት form ነው የሚይዘው።
Team ኡ እንደዚህ አይነት format ነው የሚይዘው። እነኚህም ወደፊት የሚመጡበት እድል አለ sometimes፣ አለበለዛም እንደዚህ የሚመጡበት እድል አለ። እነኚህ የሚመጡ ከሆነ እነኚህ ወደኋላ ይመለሳሉ። እንደዚህ አይነት format ነው የሚይዘው በጨዋታ እንቅስቃሴ ወቅት፣ በማጥቃት ጊዜ፣ በመከላከል ጊዜ ደግሞ ተመልሰው ልክ ቅድም እንዳሳየነው 4-5-1 format ን እንድትይዝ ታደርጋለህ። 3-4-3 ጨዋታ መንገድ በጣም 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 athletic መሆን አለብህ። በጣም intellectual እና game intelligence በጣም እንትን አለብህ መሆን አለበት። እነዚህ መሀል ላይ የሚገኙት ሁለት midfielder ኦች versatility ያቸው በጣም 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 እንትን ማለት አለ። Technically በጣም rich መሆን አለባቸው። ያላቸው game intelligence በጣም high መሆን አለበት። ይሄንን ከዚህ ብቻ አይደለም። እነዚህ ግራና ቀኝ ያሉት የ wing back ኦቹ ይሄንን ለመሸፈን wing እንደ half back ነው የሚባሉት። Actually እነኚህ half back ኦቹ
ደግሞ ባሲር ኡመርና አብዱልከሪም።
አዎ፣ እና በእንትን ላይ ባሲር ኡመር ነው የሚለው፣ ግን ባሲር ኡመር ወደ መሀል ነው የሚመጣው በእንቅስቃሴ። እነኚህን ለማጫወት የሚያስችልና ይሄ ኮሪደር በሙሉ በእነዚህ ልጆች የሚሸፈን ነው ብዙ ጊዜ actually። ይሄኛው ግን ይሄ ከኋላ ያለው baseline ኑ ግን እንደዚሁ compact ሆኖ ይቆያል። በጨዋታ አገነባብ ወቅት ግን ብዙ ጊዜ እነኚህ ሶስት ልጆች እንዳለ የሆኑና እነዚህ ሁለቱ የአማካይ versatility ያላቸው 8 6 10 ነው ማለት ነው። እነኚህ በሌላ አነጋገር 6810 ማለት ነው። እነኚህ ሁለቱም ተመሳሳይ የሆነ ባህሪ ያላቸው ሲሆን ያላቸው የ game መናበብና instinctively በመካከላቸው ያለው ግብቡነት በጣም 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 እንትን መሆን አለበት። ከዛ ውጪ በጨዋታ ግንባታ ወቅት እነኝን ሁለቱን ቻናሎች ብቻ አይደለም፣ ግራና በቀኝ የሚገኙትን ክፍት ቦታዎችንም በመጠቀም ነው። ይሄ በዚህ ጋር በሚጠቀምበት ሰዓት ይሄ balance ያደርጋል። ይሄ ለመጠቀም በሚመጣበት ሰዓት ይሄ ሚዛን እንዲጠብቅ ያደርጋል። ትናንትና ያየነው በዚህ መንገድ ነው የሚለው እንዳለ ሆኖ ማለት ነው። ነገር ግን እነኚህ ልጆች በቁጥርም ሆነ በ position በጣም ብልጫ የሚወሰድባቸው ከሆነ ሌላ mechanism መከተል ያስፈልጋል ማለት ነው። ምክንያቱም specially እነዚህ በ motor quality ያቸው አልኩ ያላቸው የ physical fitness ብቃታቸው ሙሉውን ይሄንን box to box ያለውን ቦታ በሙሉ ሸፍነው የሚጫወቱ ናቸው። በመከላከልም እነኚህ በመካከል የሚገኙ ቻናሎችን የሚዘጉት ናቸው እነሱ ናቸው። እነኚህ እንደ ሌላው ጊዜ እነሱ አይወጡም። ለ counter በሚወጡበት ጊዜ እነኚህ ናቸው ግራና ቀኝ ሲወጡ እነኚህ ወደ መሀል ተመልሰው ይሄን ቦታ ለመዝጋት የሚሄዱት። እነኚህ በቦታቸው ላይ ይቆማሉ። ከነዚህ ውስጥ የተወሰኑት ይመለሱና እንደዚህ አይነት 5-4-1 አይነት form እንዲይዝ ያደርገዋል በመከላከል ወቅት። በማጥቃት ወቅት ደግሞ ሌላ አይነት form ይይዛል። ኳስ በሚነጠቅበት ሰዓት በዚህ side ላይ ለምሳሌ ሶስቱም አጥቂዎች ወደፊት መጥተዋል እንበል። ኳስ በሚነጠቅበት ሰዓት ከነዚህ ከሶስቱ እዚህ ጋር ኳስ የሚነጠቅ ከሆነ በፍጥነት ይሄ ልጅ ነው ወደኋላ የሚመለሰው። ለምን መሰለ? ይሄ ወደኋላ የሚመለስበት መሰረታዊ ምክንያቱ ይሄንን ለመከላከል ይሄ ነው ወደፊት የሚመጣው። ይሄንን ሚዛን ለመጠበቅ እነኚህ ሁለቱ ብዙ ጊዜ ምንድን ናቸው ብለናል? Balance አድርገው ነው የሚጠብቁ። ስለዚህ ይሄንን ለመሸፈን ይሄ ስለሚመጣ ይሄ ለመርዳት ስለሚሄድ መከላከል የሚገባው በተቃራኒው side ያለው ልጅ ነው ወደኋላ የሚመለሰው። ተመሳሳይ side ላይ ያለው አይመለስም። በተቃራኒው side፣ በዚህኛው side ላይ ኳስ ball lose ስታደርግ ይሄኛው ተቃራኒው side ነው ወደኋላ ሄዶ የተከላካይ መስመሩን ቁጥር አራት እንዲሆን የሚያደርገው፣ ምክንያቱም በእንቅስቃሴ ይሄኛው ተስቦ ስለሚወጣ።
ስለሚያሸጋሸግ
ያ ነበር ወይ አልነበረም የሚለውን ነገር ቀስ ብለን ማየት እንችላለን። Anyways በዚህ ሂደት ውስጥ በ build up ለመውጣት ሙከራ አድርጓል ረጅም ሰዓት ባንክ። ነገር ግን አብዛኛው ቁጥሩ ወደኋላ ተስቦበት ስለሚገኝና የመሀል ሜዳ ቁጥሩ የሱ በቁጥር ደረጃ ሲታይ ከባንክ የመሀል ሜዳ ቁጥር ጋራ እንደውም 100% outnumber ነው ያደረገው ማለት ትችላለህ። ይኸውም እነኚህ ሶስት የማጥቃት ባህሪ ያላቸው midfielder ኦችና ሁለቱ ስድስት ቁጥሮች የመሀሉን ክፍል ይዘው ስለሚሄዱ በዚህ ውስጥ የሚገኙት እነዚህ ሁለቱ ብቻ ናቸው። ስለዚህ 100% outnumber ያደርጓቸው ነበር። ይሄንን ለማድረግና ይሄን ለመከላከል ይሄ ልጅ ነበር መጫወት የነበረበት። ይሄ ልጅ ለመጫወት ደግሞ ከአንድ የእንትን ተጫዋች ጋር፣ ከአንድ የመሀል center back ተጫዋቹ ጋራ በዚህ አይነት form ሲይዙ እነኚህ እንደ full back ግራና ቀኝ መውጣት ይችሉ ነበር። እንደ full back ግራና ቀኝ በሚወጡበት ሰዓት እነዚህ ልጆች የመሀል ሜዳውን ቁጥር ሚዛን ለመጠበቅ የሚያስችል እንትን ይኖራቸዋል። ምክንያቱም እነኚህ ልጆች እንትን ለማለት ለመከላከል እነዚህ ስለሚወጡላቸው እዚህ ጋር ያለውን የ outnumber የሆኑበትን የጨዋታ ቁጥር በዚህ በአንድ መንገድ plus one በምትል concept ብቻ ይሄ ሚዛን መጠበቅ የሚቻልበት እድል ነበረ።
ፍሬው ግን የሚመቱ ኳሶችን ከመመለስ ባሻገር በመሳተፍ ሂደት ውስጥ ምንም አይነት አጋጣሚ ውስጥ
ሞክሯል።
አልፎ አልፎ ለመውጣት ይሞክራል እንጂ
እና ግን ሲሆን ሁለት ሰው እዚህ ጋር አምጥተህ ፍሬው ኳሱን ከሚጀምር ይልቅ ፍሬው እንደ ሶስተኛ፣ እንደ አንድ የመሀል ሜዳ ተጫዋች፣ የመሀል ተከላካይ ክፍል ሆኖ እዚህ ጋር ጨዋታውን ቢጀምሩ ኖሮ እዚህ ጋር የነበረውን የተወሰደባቸውን የጨዋታ ቁጥር ሚዛን መጠበቅ የሚችሉበት እድል ይኖር ነበረ።
እንግዲህ ኢትዮጵያ ንግድ ባንክ 4-3-4-3፣ የኢትዮጵያ ቡና ደግሞ 4-2-3-1ን ለመተግበር ወደ ሜዳ መጥተው ነበረ። በሁለቱም በመረጡት የጨዋታ መንገድ ላይ የየራሱን የጨዋታ መንገዱ ችግር እንደነበረው ተመልክተናል እና በቂ ሊባል የሚችል ተጫዋቾች እንደሌላቸው፣ በሌላ መልኩ ደግሞ በቂ ዝግጅትም በዛ የጨዋታ መንገድ ላይ እንዳልተደረገ ያየንበት ሁኔታ ተመልክተናል። ያም ሆኖ ግን ኢትዮጵያ ቡና ይዞ የመጣውን የጨዋታ መንገድ በመተግበር ረገድ የተሻለ ሆኖ የተመለከትንበት ሁኔታ እንዳለ ተገንዝበናል ብዬ አስባለሁ። ወደ ጨዋታው እንቅስቃሴና ወደ ጎሎቹ እንለፍ እስቲ።
ጨዋታውን በሚያደርጉበት ሰዓት እዚህ ጋር የቡና አንድ athletic የሆነ የአየር ላይ ኳስ፣ የመሬት ላይ ኳስ እንቅስቃሴዎቹን በሙሉ ለመቆጣጠር የሚያስችል የባንክን አጠቃላይ ጨዋታ እዚህ ጋር ነበረው። ይሄ ተጫዋች የብዙውን የቡናን እንቅስቃሴ እና የማሸነፍ ሚስጥር እዚህ ጋር ነበር የነበረው። ሌላ ቦታ እዚህ ላይ ነበር።
በጣም በጣም ትልቅ ተጫዋች ነበር። ትናንትና የኢትዮጵያ ንግድ ባንኮችን ብዙ የጠበቁት አይመስለኝም እና
ይሄ ተጫዋች ይሄ ተጫዋች በዚህ ይወጣል። በሁለቱ መካከል በሚወጣበት ሰዓት ይሄ የግድ ነው። ማን ነው ፈቱዲን ጀማል እሱን chase ማድረግ አለበት። ይሄ ደግሞ የራሱን ሰው እዚህ ጋር የሚጠብቀው ስላለ የዚህ ደግሞ እዚህ መካከል ላይ ክፍት መሆን ይሄንን በዚህ በኩል ያለውን
ዲቫይን ይመጣበታል።
ሊመጣበት ስለሚችል በፍጥነት የሚያደርገው ነገር ይሄንን ማጥበብ ነው። በዚህ ሰዓት አደገኛው ተጫዋች አንተነህ ነፃ ሆኖ ይመጣባቸዋል። አንተነህ ለመያዝ ተደርቦ ይሄ ልጅ የሚመጣ ከሆነ ደግሞ ወደ ኋላ ለመመለስ ይሄንንም chase ለማድረግ ይሄ ቀደም ሲል የነበረው በመስመር ላይ የነበሩት 4-3-3ን 3-4-3ን form እንዲኖረው ያደረጉት ልጆች ወደ ኋላ እንዲመለሱ የሚያደርጓቸው ከሆነ እዚህ መሀል ላይ የሚኖረው የጨዋታ ቁጥር ደግሞ ሚዛኑን እንዲያጣ ይሆናል ማለት ነው። ይኸው 3 ለ2 ይሆናሉ ማለት ነው። ስለዚህ በቀላሉ እዚህ ጋር ያለውን ቁጥር ብልጫውን ቡና እንዲወስድ ምክንያቶች ነበሩ ማለት ነው። ስለዚህ ትልቁ የዚህ ልጅ የጨዋታ እንቅስቃሴ የአጠቃላይ የነበረውን የባንክን የጨዋታ ሚዛን ወይም የመከላከል ሚዛን ሲያዛባ የነበረው እሱ ነው። መሀል ለመሀልም አንዳንዴ ይቆምና ኳስ receive ያደርጋል። ኳስ receive በሚያደርግበት ሰዓት አጥብበው እነኚህ ልጆች ይመጣሉ ወደ ውስጥ ይመጣሉ ወደ ውስጥ። እነኚህ በፍጹም እነኚህ ሁለት ተጫዋቾች ፊታቸውን ወደ ተጋጣሚዎች ወደ እነሱ ጎል እንዲዞሩ ፍቃድ አልሰጧቸውም በፍጹም። ይሄ መሆኑ ደግሞ አብዛኛውን የጨዋታው እንቅስቃሴ በ interception እና በፈጣን የጨዋታ transition ላይ የተመሰረተ እንዲሆን አድርጎታል። በተለይ የቡና የመከላከል ጨዋታ በተለይ የመሀል ሜዳ ላይ የነበረውን ምክንያቶች ነበሩት ብዬ ነው የማስበው። ቡና ያንን የመረጠበት መንገድና ያን ሲያደርግ የነበረበት ምክንያት።
ለጨዋታው ከምንም በላይ ለቡና እጅግ በጣም ወሳኝ የነበረ በክለቡ አካባቢ አለመረጋጋቶች የተፈጠሩበት ስለነበረ ይህን ጨዋታ በየትኛውም መንገድ አሸንፎ የመውጣት፣ ካልቻለ ደግሞ እንዳይሸነፍ የማድረግ ከፍተኛ ጥንቃቄ እንዳደረገ ነው መመልከት የምንችለው። እነዚህ አራት ተጫዋቾች ቀደም ሲልም ለመግለጽ እንደሞከርነው አይንቀሳቀሱም ነበረ። ጎሉን አፍ በፍጹም አይሰጡም ነበር። ኦካይና ይታገሱ ደግሞ መሀል ሜዳውን በደንብ ተቆጣጥረው ነበር የሚጫወቱት። በጣም የባንክ ቁልፉ ኳስ ሰው ባሲሩ ኡመር ነው እና ትላንት ባሲሩ ኡመር እንግዲህ እስከ ዛሬ ድረስ ከአምና ጀምሮ ስንመለከተው ያለፉትን 2 ዓመታትም በየጨዋታው ልዩነት ፈጣሪ ሰው እሱ ነበር። ትላንትና ግን ምንም ነገር ሳያደርግ የወጣበት፣ even box ውስጥ እንዳይገባ የተደረገበት ጨዋታ ነበር።
መሰረታዊ በሆነ መንገድ የቡና የመከላከል እንትን እንግዲህ ይሄ high line block፣ middle block እና low block ነው የሚባለው አይደለም። ያደረገው ቡና ወደ መሀል ሜዳ ነው እንዲመጣ ያደረገው ምክንያት ነበረው ብዬ አስባለሁ። ለእኔ አንደኛው ምክንያት በተወሰነ ደረጃ ባንክ ከኋላው የተወሰነ ሜትሮችን ከፍቶ ወደ መሀል ሜዳ በሚመጣበት ሰዓት ፈጣን ለነበሩት ለነ አማኑኤልና አንተነህ የመሮጫ ቦታ እንዲተው ለማድረግ ያሰቡ ይመስለኛል።
አማኑኤልና አንተነህ
በሌላኛው ጎኑ ደግሞ በጣም
እነሱ ወደ ኋላ እኮ መልሷቸው ከኋላ እንዲነሱ ነው ያደረጓቸው።
ወደ ኋላ በጣም ከመጡና low block ላይ ከገቡ ደግሞ እነ ባሲሮ ኦማር ከርቀት መምታት የሚችሉና ኳሱን ከጉልበት ይልቅ accuracy ን በጣም መጠቀም የሚችል አራት አይን ያለው ተጫዋች እዚህ ጋር የመጫወት እድልና ጎሉን ለማየት እድል እንዲኖረው ስለሚያደርግ ያ ከጎሉ እየራክ በሄድክ ቁጥር የ accuracy መጠን እየጠበበ እንትን እያለ እየተበላሸ እየጠበበ ነው የሚሄደው። ስለዚህ ማራቅ ነበረባቸው ብዬ ነው የማስበው። ስለዚህ ያንን ጨዋታ ለመጫወት ቡና
አንድ ማራቅ ነው። ሁለተኛ ነገር ደግሞ ቀደም ሲል እንደተናገርከው ወደ ቡና የግብ ክልል እንዳያዩ እንዳይዞሩ የማድረግ ነገር ነው።
ለመቀበል ሲሉ ለመቀበል ሲሉ ኳሱን ካመሰራረቱ ነው።
one to one ነው ሲጫወቱ የነበረው።
ለመቀበል ሲሉ ወደ ጀርባቸው ፊታቸው ወደ ራሳቸው ጎል ስለሚያዞሩ ለመቀበል ከተቀበሉም በኋላ ዞረው የቡናን ሜዳ ወይም ደግሞ የቡናን ጎል ለማየት የሚችሉበትን እድል መንፈግ ነበረባቸው። ስለዚህ ያንን ስራ
እነሱ እንዲህ እየተጣበቁ ይጫወቱባቸው ስለነበር ብዙ ጊዜ ረጅምም ሆነ አጭር ኳስ በመስጠት ረገድ የተሳካ ተጫዋች የነበረው ፈቱዲን ጀማል ብዙ ጊዜ ኳሱን ነፃ ሆኖ ሲሰጥ ግን በጣም ይቸገር ነበር። ኳሶቹ በሙሉ የተበላሹ ነበሩ።
እና ምንድን መሰለ በዛ ሰዓት የቡና ተጫዋቾች ፍጹም alert ነበሩ ማለት ትችላለህ። ስለዚህ ኳሱን intercept ለማድረግና anticipate አድርገው ገምተው ሊመጣ የሚችልበትን የኳሱ አቅጣጫ ሊመጣ የሚችል ኳሱ ሊጀመርበት የሚፈልግበትን ባንክ መጫወት የፈለገበትን እንትን position በደንብ አውቀው ነበረ። ስለዚህ በዛ ምክንያት የሚመጡት ኳሶች ከኋላ specially የፈቱዲን ጀማል through pass በጣም ጎበዝ ልጅ ነው። በአየር ላይ የሚጥላቸው ኳሶች በሙሉ የተመጠኑና ለሚፈልገው target መድረስ የሚችል ነው። ነገር ግን ያንን እንዳያደርግ ያደረገው እዚህ ጋር የነበረው የመሀል ሜዳ የኳሱን ተቀባዩ ኃይል ወይም ተቀባዩ ክፍል ኳሱን እንዳይቀበል፣ ነፃ ሆኖ እንዳይቀበል በማድረጉ ነው። እንደውም ከዛም አልፎ እነሱ በሚጥሉት ኳስ መልሰው ያጠቋቸው እንደነበር ነው የሚታየው። ከአንድ ኳስ በስተቀር አንድ ኳስ ብቻ ነው አደገኛ ኳስ በስተመጨረሻ ላይ ኪቲካ ጀማል የሳተውና በጥሩ build up
በጣም በጣም የሚገርም የሚገርም ኳስ አመጣጡ ያምር አጨራረሱ ግን ያሳዝናል።
የሄደበት ኳስ Process ኡና ሂደቱ በጣም ቆንጆ ነው። የሄደበት ኳሷ የመጣበት አመጣጥ ራሱ በጣም ቆንጆ ነው። ግን አንዳንዴ ያጋጥማል። አሁን እዛ ጋር
ፍጹም እንግዲህ ከዛ በኋላ እኮ 10 ጊዜ ሞክር ብትለው እኮ አይመጣም።
አይመጣም።
እዛ አይነት ኳስ በጣም የሚገርም ነበርና እነሱ የተሻሉ ነበሩ። በአንጻሩ ኢትዮጵያ ቡና የሚያገባው ኳስ እኮ አካሄዱ ደስ ይል ነበር።
አዎ፣ የቡና አካሄድ ትንሽ ጫን ብሎ እንትን ብሎ ነበረ። ባንክ ወደ ቡና ሜዳ ለመግባት ሞክሯል። ለመግባት በሚሞክርበት ሰዓት እነኚህ ሁለቱ የስድስት ቁጥር ሚና ያላቸው ተጫዋቾች ፍጹም እንትናቸውን ስራቸውን አልዘነጉም። እዚህ ጋር ብሩክ አለ። ይሄ በጣም ብዙ ጊዜ ነፃ ሆኖ free man ሆኖ ነው ሲጫወት የነበረው። ብዙ ተጽዕኖ ውስጥም አልነበረም። አሁን ምንድን ነው ያደረገው መሰለ? ዲቫይን ወደ ቀኝ ወጥቶ ቆሟል። ያልተገነዘቡት ነገር ያንን ነበር። እዚህ ጋር ይታገሱ የምትባለዋ ልጅ ኳሱን እዚህ ጋር 13 ቁጥር የለበሰችው አማኑኤል እዚህ ጋር እዚህ አካባቢ ነው የነበረው ኳሱ። ይሄ ተቆራርጧል። ብቻውን ተጋላጭ ነበረ። እንደውም ፊልሞቹን ደግሜም ሳያቸው ብቻውን ተጋላጭ ነበር። ሽፋን የሚሰጠው እንትን አልነበረም። ሽፋን ሊሰጠው የሚችለው ይሄ ነበረ። ይሄ under pressure ውስጥ ገብቷል። ኳሱን በፍጥነት እንደቀሙ እዚህ ጋር ነው የደረሰው ኳሱ። ይሄ ልጅ እዚህ ውስጥ ነው ኳሱን የሰጠው ለዚህ ልጅ እና ኳሱን ይዞ በሚሄድበት ሰዓት ይሄንን chase እያደረገ ነበር። እዚህ ጋር በልክ በቃ በዚህ አካባቢ chase እያደረገ ነበር፣ ግን አልደረሰበትም። ይሄም በዚህ ሰዓት ይሄ ኳስ ነው እዚህ ቦታ ላይ እንዲመጣ
ሲዲ ማታላ እንዴት እንዳየው በጣም ነበር።
እና ሁለቱ አሁን ልብ አድርግ፣ እዚህ ጋር ስትመለከት በቁጥር ማን ይበልጣል? ባንክ ይበልጣል። በ position ግን ቡና ይበልጣል።
Timing እና position ላይ ቡና።
ስለዚህ ሁልጊዜ የቁጥር ብልጫን position ነው የሚያጠፋው። Position ን እንትን ነው የሚያጠፋው፣ ወይም ብልጫ የሚወስድብህ dynamic ኡ ነው፣ ቶሎ የመቀየር እንትኑ ነው። Dynamic superiority ን ደግሞ qualitative superiority beat ያደርገዋል የምንለው ለዚህ ነው። ስለዚህ ፈጣኑ ልጅ ቀጥታ ሄደ። በዚህ ሰዓት ግን ፍሬው ትንሽ ወጣ ብሎ ቢሆን ኖሮና
ኳሱ ከዚህ ጋር ሊደረግ የሚችለው cross እንደሆነ መገንዘብ ነበር።
እና ወጥቶ ቢሆን ኖሮ ፍሬው እዛው ጋር ቆሞ 5 ከ50 ውስጥ ነው ቆሞ የነበረው።
ትንሽ ወጣ ብሎባት ቢሆን ኖሮ ኳሱን የመታችውም በቅርብ ርቀት ላይ ነው ለሱ።
አመታቱ በመሰረቱ ብዙ ምቾት የሚሰጥ ነገር አልነበርም።
ልጥፍ ነው።
ኳሱ ሊሳት የሚችል
ልጥፍ ነው ያደረገው እና እዚህኛው angle አካባቢ ነው ጎል የገባው። ፍሬው ትንሽ ወጣ ቢል
Timing ኡንም ያሳስትበት ነበረ። ምናልባትም ኳሱን ለማግኘት እድል ይኖረው ነበር።
እና
ነገር ግን ሲዲ ማቱላ ትላንትና ለኢትዮጵያ ቡና ውጤታማ መሆን ትልቁ ሰው እሱ ነበር። ሶስቱን በቀላሉ እንደፈለገ ነበር የሚያደርጋቸው የነበረው። ሲፈልግ ወደ መስመሩ ይወስዳቸዋል፣ ሲፈልግ መሀል ላይ ይመጣል። ከዛ በኋላ ደግሞ ወደዚህ መቶ ኳሱ ተደራጅቶ
ቁጥር ለመጨመር ሲፈልግ እዚህ ጋር ይመጣባቸዋል። አሁን ሶስቱ ነቅለው አይሄዱም። ምክንያቱም እንደዚህ በምትሆንበት ሰዓት በ3-5-2 ላይ እንትን ነው የሚሆነው። አንዱ sweeper፣ ሁለቱ stopper ነው የሚሆኑት 3-5-2 ሲሆን፣ እዚህኛው ላይ ግን triple ነው የሚሆነው እና እንደዚህ platform ነው የምትይዘው። ይሄን ኳስ ለመቀበል እነኚህ ልጆች ናቸው እንደዚህ የሚወጡት። ይሄ ኳስ ከፍተኛ የተጫዋች ብክነት እንዲኖር ያደርጋል። ይሄንን ነው ቅድም የተቃወምኩት እኔም እና
ይሄንን በሌላ መንገድ አንድ ሰው ለሶስት ነበር ይዘው የሚጫወቱት ነበር።
Build up በሚያደርጉበት ሰዓት ሁለቱ እነኚህ ልጆች ከመሳብ ይልቅ እነኚህ ልጆች deep ወደ ውስጥ ቢሄዱና ሁለቱ መጥተው ከፍሬው ጋር ኳሱን የሚጀምሩበት እድል ቢመጣ፣ ዲቫይን እንኳን ቢመጣ beat አድርገው እሱ ቆርጠውት መምጣት የሚችሉበት እድል ነበር። ይሄ በሚሆንበት ሰዓት እነኚህ ወደ መሀል ስለሚገቡ እዚህ ጋር የነበረውን የጨዋታ ቁጥር፣ የተጫዋች ቁጥር፣ የ numerical እንትን ማስተካከል የሚችሉበት እድል ይኖር ነበር። እቺን plus one conception ሁልጊዜ እኛ ይሄን plus one conception ከዚህ በፊት ተናግረናል፣ እዚህ አውርተናል ምን እንደሆነ እና ያንን ቢተገብሩት ይሄንን ቁጥር እዚህ ጋር ማስተካከል የሚችሉበት እድል ይኖር ነበር ብዬ ነው የማስበው።
Okay፣ እንግዲህ በጨዋታው ኢትዮጵያ ቡና 1-0 በሆነ ውጤት አሸንፏል። የሚገባው ውጤት ነበረ ማለት እንችላለን። ኢትዮጵያ ቡና ከነበረው የጨዋታ የበላይነት አንጻር፣ ከተከተለው ታክቲክ፣ ሌሎች ሌሎች ምክንያቶችን ስንደረድር ኢትዮጵያ ቡና ትክክለኛውን ውጤት አግኝቷል ማለት እንችላለን። ወደ አሰልጣኞቹ አስተያየት እንለፍ። ከጨዋታው በኋላ ሁለቱም አሰልጣኞች አስተያየት ሰጥተዋልና የኢትዮጵያ ንግድ ባንኩ አሰልጣኝ በጸሎት ሉልሰገድ ጨዋታውን ለማሸነፍ ከምንጊዜውም በተሻለ ተጠናክረው እንደመጡ፣ ነገር ግን ሜዳ ላይ ገብተው ግን የጠበቁት ነገር እንዳልሆነላቸው ተናግረዋል። በንግግራቸው ላይ ግን የጎል እድል በመፍጠር የተሻለን ነበርን ሲሉም ተናግረዋል እና እንዴት እንደተመለከቱት እኔ አልገባኝም እና ያው መጨረሻ ላይ ቅድምም የገለጽነው ኪቲካ ጀማል ከሳተው ኳስ ውጪ በቃ እሱ ነው የተሻለ የምትለው እድል።
Clear cut chance እሱ ብቻ።
ከዛ ውጭ ግን ኢትዮጵያ ንግድ ባንክ የተሻለ የጎል እድሎችን ፈጥሯል ብሎ ለማለት እኔ አይቻልም ነው ብዬ የምለው። አሰልጣኙ ግን የተሻለ የጎል እድሎችን ፈጥረን ነበር ሲሉ የተናገሩበት ሁኔታ አለ። የኢትዮጵያ ቡናው አሰልጣኝ ነጻነት ክብሬ በበኩሉ ጨዋታውን በተመሳሳይ እሱም ለማሸነፍ እንደመጣ፣ ከፍተኛ የሆነ ጥንቃቄ እንዳደረጉ፣ የኢትዮጵያ ንግድ ባንክን የመሀል ክፍል ለመቆጣጠር one to one የሚል ስትራቴጂ እንደተከተሉ፣ ያም ተሳክቶላቸው ውጤቱን ይዘው እንደመጡ ተናግረዋል።
ሜዳ ላይ የታየውን ነው የተናገረው ነጻነት። ሉሌም in fact አነጋገሩ ሜዳ ውስጥ በጠበቅነው ልክ አላገኘነውም ሲል እዚህ ጋር ትንሽ የሀሳብ ድርቀት ያለ ይመስለኛል።
ጫናው የፈጠረው ነገር ይሆን?
ጫናው ምናልባት እሱ የፈጠረው ነገር ሊሆን ይችላል።
በነገራችን ላይ አሁን ያለንበት ደረጃ የሚመጥነን አይደለም፣ ሞራላችንንም ነክቷል ሲል በግልጽ ተናግሯል። አሰልጣኝ ያለውን ነገር አምኖ ተቀብሏል።
Last year ላይ ዋንጫ ያነሳ team በዚህ አመት ላይ በዚህ ደረጃ ላይ መገኘት አለበት የሚለው በራሱ ጥያቄ ያለው ማለት ነው። ጥያቄው ምንድን ነው? Last year ላይ ዋንጫ እንዴት አነሳ የሚለው ጥያቄ ሌላ ጥያቄ ይነሳል ማለት ነው።
ራሱ ሌላ ጥያቄ
ያለ
ሌስተር ሲቲ ያሉ ነው አንዳንድ ወገኖች ገና ካሁኑ እንደው እንደ ሌስተር ሲቲ እንዳይሆን የኢትዮጵያ ንግድ ባንክ የሚል ነገርም እየተነሳበት ነው ያለውና
አይ ከ quality ው አንጻር፣ ከልጁም ከሉሌም አቅም አንጻር ሲታይ team ኡ ይወርዳል ብዬ አላስብም። ወይም በዛ ደረጃ ላይ መገኘት ግን ብዙ ልዩነት
መመለሱ ብዙ የሚከብደው
አይከብደውም። ለምን መሰለህ አሁን ራሱ ቡናም አስራ ምናምንኛው ታችኛው level ላይ ነው የነበረው።
በነገራችን ላይ 11ኛ ነው ኢትዮጵያ ቡና የነበረው።
ስለዚህ አምስት ደረጃ
16 አምስት ደረጃ በአንድ ጊዜ ማሻሻል የቻለበትና ከመሪው እኮ በሁለት ጨዋታ ልዩነት ላይ መቀመጥ ችሏልና ደረጃው ብዙ እንትን የሚል ነገር አይደለም። ነገር ግን የሚፈጥረው የስነ ልቦና ጫና ግን ከፍተኛ ነውና እንዲያውም ዘንድሮ እኮ የክለቡ አመራሮች በጣም ትዕግስተኛ የሆኑ ይመስለኛል።
ምናልባት አንዳንዴ ሂደትና ህይወት
አንዳንዴ ከውድድሩ ያው እስረኛው ፕሪሚየር ሊግ ብለን የለ ታስሮ እዛ ቦታ ላይ ስላለ ትንሽ ጫናዎችን የቀነሰ ይመስለኛል እና ለአሰልጣኞች ምቹ ሁኔታ ፈጥሯል። እና እንግዲህ እስካሁን በወልዋሎ አዲግራት እና አሁን ደግሞ አርብ ዕለት ደግሞ ሐዋሳ ከተማ ናቸው አሰልጣኝ ያነሱት። ከሁለቱ ውጭ ግን 16ቱ አሰልጣኞች አሁንም በወንበራቸው ላይ ይገኛሉ። ነገር ግን ጥያቄ ምልክት እየተነሳባቸው ያሉ ግን በርካታ አሰልጣኞች አሉ። በቀጣይ ጨዋታዎች ላይ እንደዚሁ የአሰልጣኝ መንገጫገጭ ሊኖር እንደሚችል ይጠበቃል። እንዲያውም አንድ ክለብ ላይ በቃ ከፈለጋችሁ በስምምነት እንለያይ እስከ ማለት የደረሰ አሰልጣኝም እንዳለ እንደዚሁ ሰምቻለሁና እንዲህ አይነት ሁኔታዎች እንግዲህ በቀጣይ ይኖራሉና አሰልጣኝ በጸሎትም ትላንትና ከውጤቱ አንጻር የጠበቀው ነገር የገመተው ነገር ስላልጠበቀው ትንሽ የተበሳጨም የተናደደም ይመስላልና።
ግን እንደዚህ መሆን የለበትም። አንደኛ intellectual የሆነ ልጅ መሆኑን አውቃለሁ። በ academical background ኡም በጣም ጎበዝ ልጅ ነው። እግር ኳሱን በማሰልጠን በዚህ በ high level ደረጃ ላይ ጥቂት ዓመታት ልምድ ያለው ቢሆንም በታችኛውና በመካከለኛው ሊግ ላይ ረጅም ጊዜ የቆየ ልጅ ነው። ስለዚህ የኳስ ሁኔታ ብዙ እንደዚህ
ጋርዲዮላም እኮ ከምናውቀው ውጭ የተለየ ባህሪ እያየንበት አይደለም። አንዳንዴ እኮ ውጤት እንትን እያለ ሲመጣ አስቸጋሪ ነው የሚሆነው።
አንድ ጊዜ ምንድን ነው ያልኩ፣ በዚሁ ፕሮግራማችን ላይ አንድ ነገር አንስተን ነበር። "If I lose the game, I don't want to lose my life the rest" ይላል። የመጨረሻው እንትንህ እንዳይበላሽ በጣም መጠንቀቅ አለብህ። አንድ ንግግር ደግሞ አንድ ቦታ ላይ አንድ አሰልጣኝ እንትን አየሁኝ። ገንዘብ ብታጣ ምንም ያጣኸው ነገር የለም። ጤንነትህን ብታጣ አንድ ነገር አጥተሃል። Behavior ህን ካጣህ ግን everything ሁሉም ነገር አጥተሃል ይላል። ስለዚህ ያንን courage ህን በፍጹም ሊነካ የሚችል ነገር መፍቀድ የለብህም። ራስን ግምት ውስጥ እናትዝብት ማንነትህን መገለጫ ከሆኑ ነገሮች ውስጥ በፍጹም ለዚህ አይነት እንትን ተጋላጭ እንዳይሆን በጣም ጥንቃቄ ማድረግ in principle እኔ በህይወቴ የምመራበት አንዱ ነገር ይሄንን ነው። በፍጹም በገንዘብ ጉዳይ ምንም አይመስለኝም። በእርግጥ ነው በዚህ በዘመናዊ ዓለም ውስጥ አንዳንድ ነገሮች ያስፈልጉሃል። Financially ቁሳዊ የሆኑ ነገሮች፣ ብዙ ነገሮች፣ ልጆች ምናምን፣ ቤተሰብ ይጠይቃል። ጤንነትም the same፣ ጤንነቴ ነፃ ነው፣ ደህና ነኝ። አንድ ጊዜ ማን ነው የጠየቀኝ? አንድ ጋዜጠኛ ማርቆስ ነው መሰለኝ። ምንድነው ምኞትህ አለኝ። ጤነኛ ሽማግሌ መሆን ብዬ ነው መልስ የሰጠሁት። ስለዚህ አሁን ያው ሽምግልናው ላይ ነኝ፣ ግን ጤነኛ ነኝ። እሱንም አግኝቻለሁ። ስለዚህ ሰዎች ሁልጊዜ እንደዚህ አይነት የማይገዙ ነገሮች፣ ስለዚህ እንትንህን behavior የራስህን courage እንታጣ በፍጹም መሆን የለበትም።
በገንዘብ የማትገዛቸው
አሁን እነኛ አይነት ነገሮች የሚከሰቱ ናቸው። ነገ ደግሞ ሲገለበጡ መልሰህ የምትጸጸትበት ነገር ግን የተሰበረውን ነገር መጠገን የማትችልበት ሁኔታ እንዳይመጣ ጥንቃቄ መደረግ አለበት።
ለሚያልፍ ቀን የማያልፍ ቃል አትናገር የሚባል
እንደዛ። ስለዚህ ምናልባት ሉሌ ብዙ ነገር መስራት የሚችል አቅም እንዳለው እረዳለሁ። Last year ላይ ብዙ surprise አድርጎናል። በተለይ ከመቻል ጋራ የነበረው ትንቅንቅ፣ አንዱ አንዱ ከተጫወተ በኋላ በሚጫወቱባቸው እንትን የካሜራ የሚዲያ ትኩረት በሙሉ ሁለቱ አሰልጣኞች ላይ በነበረበት ሰዓት ሁለቱም አሰልጣኞች ወደ
ከጨዋታው በላይ ራሱ እኮ ምን ልናገር ብለህ በጣም የምትጨነቅበት ጊዜ
እና በጣም ጥንቃቄ ይፈልጋል። ለምሳሌ እኔ በነበርኩባቸው ሶስት ጨዋታዎች ላይ አስቀድሜ ምን መናገር እንዳለብኝ list አውጥቼ ነው የምሄደው። ምክንያቱም የምትናገራት ነገር core፣ ቀላል፣ አጭር መሆን አለበት። Core point መናገር ማስተላለፍ የምትፈልገው point ጭምር አብራ ነው እንትን ማለት ያለባት። ስለዚህ ሳትዘጋጅበት መሄድ የለብህ።
ዋናው ነገር እኮ ትልቁ ነገር ዝግጅት ነው። ሁለተኛው ነገር ደግሞ መገመት ነው። ምን ሊፈጠር እንደሚችል እንደ ባለሙያ ባሸንፍ ምን፣ ብሸነፍ ደግሞ ምንድን ነው ለሚችል ያንን ነገር ላይ ነው አሁን ብዙ ክፍተት ማየው የሚመስለኝ። እና ሁል ጊዜ 100% አንድ ነገር ላይ ትኩረት አድርገው ይሄዳሉ። ያ ነገር fail ሲያደርግ ምንም ነገር የምትናገረው ነገር ይጠፋል። ለማሰብ ደግሞ ጊዜው አይፈቅድም። ስለዚህ ቅድመ ዝግጅት ያስፈልጋል
ሚዲያ ላይ ደግሞ የምታገኛቸው ሰዎች እንዲህ ቀላል ሰዎች አይደሉም። በሰው አይምሮ ውስጥ ደም ሳይነካቸው ገብተው መውጣት የሚችሉ ናቸው። ስለዚህ የሚጠይቁህ ጥያቄ አንዳንዴ መርማሪ ጥያቄ ይሆናል። እነኛ መርማሪ ጥያቄዎች ደግሞ ከጀርባ አንተ hide አድርገህ ደብቀህ ያስቀመጥከውን ነገር ሁሉ ሳታስበው ፈንቅለህ burst አድርገህ እንትን ልትል ትችላለህ። ስለዚህ በጣም Post match፣ pre match ላይ የምትናገራቸው ነገሮች በሙሉ መጠናት አለባቸው።
ለዛ ነው ዝግጅት የሚባለው።
አጥንተህ ከጨዋታ አጠቃላይ ሁኔታ ጋር የተያያዙ ነገሮችን ብቻ ነው መስጠት ያለብህ። እነኛ ነገሮች ሊያመጡ የሚችሉት reward ካለም ወይም backfire የሚያደርግም ነገር ካለ እነኛን ትንሽ ያዝ ማድረግ፣ diplomatical መሆን ያስፈልጋል። ተጫዋችህን harass ልታደርግ አይገባም። ምክንያቱም ነገ ትፈልገዋለህ። ተጫዋች ደግሞ ብዙ ጊዜ እንደ እንትን ነው፣ vulnerable ነው። እጅ ላይ እንዳለ እንቁላል ነው። ከጣልከው ይሰበራል፣ ካቆየኸው ጫጩት ይሆናል፣ ዋንጫውን ይዞ ያመጣል።
ከምንም በላይ ከጨዋታው በኋላ እኮ አሰልጣኝ ምን አለ የሚለው ላይ ነው ተጫዋቾች በአብዛኛው ትኩረት፣ ሚዲያው ምን አለ፣ ተመልካቹ ምን አለ የሚለው ላይ በጣም sensitive ናቸውና እዛ ላይ በጣም በትኩረት ስለሚከታተሉ የምትናገራት ትንሿም ሆነ ትልቁ ነገር በጣም ያነሳቸዋል። የዛ ነው ያህል ደግሞ ይጥላቸዋልና መልበሻ ቤትህንም ወዲያው ሊያበላሽብህ ይችላልና ብዙ ጊዜ ጥንቃቄ ይፈልጋል የሚባለው ለዛ ይመስለኛልና አሰልጣኝ ነጻነት ክብሬ ግን ትክክለኛ ነገር የተናገሩ ይመስለኛልና የተናገሩትና ጨዋታው ላይ የተመለከትነው የተገናኘ ነበር።
ምናልባት በማሸነፍ ስሜት ውስጥ የሚመጡ አንዳንድ የራስ መተማመኖች over ሆነው ልኩን እንዳያልፉ ጥንቃቄ ማድረግ ያስፈልጋል። የረገጥከው መሬት ምን እንደሆነ መረዳት ያስፈልጋል። የቡናና የጊዮርጊስ የአሰልጣኝነት ወንበር ተኳሳ ወንበር ከሚባሉት አንዶቹ ናቸው። ምክንያቱም ሁለቱም ከባድ ኃይለኛ ደጋፊ ያለባቸው ናቸው። ፋታና ጊዜ የሚሰጥ አይደለም፣ ትዕግስተኛም አይደለም። ነገር ግን አሁን የጨዋታው ውድድር ቅድም እንዳልነው በሆነ ቦታ ላይ ተከልሎ ውድድሩ የሚከናወን መሆኑ ብዙ ደጋፊ እንዳይገባ ወይም እንዳያገኝ ወይም ደግሞ ቀጥታ attend እንዳያደርግ አድርጎታል። ነገር ግን ወደፊት
አዎ፣ ምናልባትም አሁን league company ው እንደሚያስበው ውድድሩ ወደ አዲስ አበባ የሚመጣ በተለይ ኢትዮጵያ ቡናና ቅዱስ ጊዮርጊስ አሰልጣኞች ላይ ሊፈጠር የሚችለው ጫና ከፍተኛ ይመስለኛል።
ከሆነ
እንደዚህም ሆኖ እኮ አሰልጣኝ ነጻነት ክብሬ ባለፈው ሳምንት ላይ እንግዲህ ኢትዮጵያ ቡና ረዳት አሰልጣኝ ሹሟል እና ሹመቱ ደግሞ ብዙ ጊዜ ያው አንተም አሰልጣኝ ስለሆንክ ይህን ሀሳብ ትጋራለህ ብዬ አስባለሁ። ብዙ ጊዜ ስልጣንና ኃላፊነቱ የዋናው አሰልጣኝ ነው። ነገር ግን ኢትዮጵያ ቡና ግን ከአሰልጣኝ ነጻነት ክብሬ ውጪ ረዳት አሰልጣኝ ሾሟል እና ያ ደግሞ ጥሩ ስሜትን አሰልጣኙ ላይ የፈጠረ አይመስለኝም። በክለቡ ሬዲዮ ላይም ቀርቦ እኔ ያቀረብኩት ሌሎች ሶስት አሰልጣኞች ነበሩ፣ እነሱ ተቀባይነት አላገኙም። አሁን ግን ክለቡ ሾሟል ሲል ተናግሯል። ያ ደግሞ ምን ያህል ቅሬታ እንዳለ ያሳያልና ከዚህ ጨዋታ ይሄ ጨዋታ ደግሞ እጅግ በጣም የሚጠበቅ ወሳኝ ጨዋታ የነበረ ነውና ይሄ ጨዋታ ባለበት ሁኔታ ነው ያ ሹመት የተደረገውና የነበረበት ሁኔታ ራሱ አሰልጣኝ ነጻነት ክብሬ ላይ ትልቅ አለመረጋጋቶችን ሊፈጥር የሚችል ነበርና ነገር ግን ውጤቱ ግን የተረጋጋ እንዲሆንና ጥሩ ምላሽ እንዲሰጥ አድርጓል።
እንዴ፣ በዘመናዊ የእግር ኳስ ክለብ እና team አደረጃጀት ውስጥ እኮ የ tactical ይሄ technical staff ኡን erect የሚያደርገው ዋና አሰልጣኙ ነው። Even እዛ ውስጥ ያሉ ረጂ support የሚያደርጉ አሉ። ለምሳሌ ከ backroom staff ውጭ ያሉ team ኦችን support የሚያደርጉ የዋና አሰልጣኝ recommendation ከሌለው ከባድ እንትን አለ፣ backfire የሚያደርግ ነገር አለው። አይደለም እንደዚህ assist ለማድረግ፣ አንደኛ assist ለማድረግ የዋና አሰልጣኙ የጨዋታ ጽንሰ ሀሳብ፣ የጨዋታ መንገድ፣ methodology ው፣ የ training mechanism ኦቹ ከጨዋታው አጠቃላይ ሁኔታ ጋራ፣ ከራሱ አስተዳደር ጋራ፣ ከባህሪ ጋራ፣ ካላቸው ማህበራዊ ቅርርብና ግንኙነት ጋራ፣ ከተጫዋቾቹ ጋር ይሄ በሙሉ መጠናት አለበት እና የእሱ recommendation መኖር አለበት። ይሄን ደግሞ በጣም እንደውም ኢትዮጵያ ውስጥ የሰለጠነውና ትልቁ ለሌሎችም ክለቦች ምሳሌ የሆነው ኢትዮጵያ ቡና ምናልባት አንተ ስለነገርከኝና ሌሎች ማጣቀሻዎችን ስለነገርከኝ አድርጓል ብዬ ልቀበል እንጂ ስህተት ነው።
ምንም ኢትዮጵያ ቡና እስካሁኗ ሰዓት ድረስ እንግዲህ አሁን ማክሰኞ ነው ሮብ ለታ ነው የጀመረው የወጣት ቡድኑ አሰልጣኝ ረዳት ሆኖ እስከዛ ሰዓት ድረስ እኮ ኢትዮጵያ ቡና እኮ ረዳት አሰልጣኝ የለውም።
ብቻውን ነበር፣
ብቻውን ነው የሚሰራው።
ታፈሰ ነው። ታፈሰ ደግሞ የአካል ብቃት አሰልጣኝ ነው። ክረምት ላይም እንደዚሁ እኮ ቡና የወዳጅ international ጨዋታ ነበረው። እዛ ላይ ሲሄድም እኮ ያለ ረዳት አሰልጣኝ ነው። በአጋጣሚ እንዲያውም ነጻነት ክብሬም license ኡ በካፍ ውድድር ላይ ስለማይፈቅድ የቀድሞ የቡና ተጫዋች ሀብተወልድ ደስታ ያን ቦታ ሸፍኖ እንዲሰራ የተደረገበት ሁኔታ አለ። እንግዲህ አሁን ትልቁ ችግር ያለው የሚመስለኝ ስልጣንና ኃላፊነቱ በሕግ ወይም በመርህ ደረጃ ሲታይ የዋና አሰልጣኙ ነው። ነገር ግን ኢትዮጵያ ቡና ክለብ ስራ አመራር ደግሞ ራሱ የሚፈልገውን ረዳት አሰልጣኝ ደግሞ ለማድረግ ጥያቄ አቅርቧል። የተለያዩ አሰልጣኞችን አቅርቦለታል። አሰልጣኝ ነጻነት ክብሬ፣ አሰልጣኝ ነጻነትም የተለያዩ አሰልጣኞችን አቅርቧል። ነገር ግን እነዛን አሰልጣኞች ክለቡ ሊቀበል አልቻለም። ክለቡ ያቀረበውን አሰልጣኝ ደግሞ ነጻነት ሊቀበል አልቻለም እና በዚህ ምክንያት ክለቡ ምንም አይነት ረዳት አሰልጣኝ ሳይኖረው ነው እየተጓዘ የነበረውና ትንሽ ክፍተት ያለው ነው። ትልቅ አጀንዳም ስለሆነ በሌላ ርዕሰ
ግን አንድ የሚሸት አንዳንድ ነገር አለ። ምክንያቱም እኔ ከቡና ክለብ backroom staff ይሄን አልጠብቅም። ምክንያቱም ለሌሎች የሀገራችን ላይ ላሉ ክለቦች ሁሉ ምሳሌያዊ ነው አደረጃጀቱ፣ ጽህፈት ቤቱ ምናምን ሄጄ ጎብኝቻለሁ። እኔ ሌላ ክለብ ጋር ሆኜ የእነሱን ልምድም በጽሁፍ ሁሉ ሰጥተውናል። ክለብ ካምፓቸውን ሁሉ ተኮናትረን ተከራይተን ወደ 2 ወር ምናምን እዛ ካምፕ ሁሉ ተቀምጠናል። ስለዚህ እንደዚህ አይነት ነገሮች ምናልባት ጥያቄ ሊያስነሱ የሚችሉ ሌሎች ነገሮች ይኖራሉ ማለት ነው።
አንዳንድ ስለዚህ በቃ አሁን እኮ
አሊያም እሱ recommend ማድረግ አለበት።
ምንም ሆነ ምንም አንድ ጊዜ ተስማምተ ወደ ስራ ከገባ አንዱ አንዱን መደገፍና ወደ አንድ መስመር መግባት አለባቸው። አሁን ልዩነቶች እንዳሉ ያሳይሃል። በአሰልጣኙ ላይ ወይ እነሱ አያምኑ ወይ ደግሞ እሱ በእነሱ ላይ እምነት የለውም። ስለዚህ በዚህ አይነት situation ውስጥ ብዙ
wise መሆን አለበት። አሁን ልጁን የመጣ እነሱ
እሱ ብሏል፣ ሬዲዮኑ ላይም ገልጿል። ከልጁ ጋር እኔ መልካም ግንኙነት አለ፣ አብረን እንሰራለን ብሎ ተናግሯል።
ወደ ራሱ
እሱ ያንን ርቀት ለመሄድ ሞክሯል። እንግዲህ በቀጣይ ምን ይፈጠራል የሚለውን አብረን የምንመለከት ይሆናል። ለዛሬ ግን የተለየ ሀሳብ ከሌለ እዚህ ጋር እናብቃ። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁ ትላንት በተደረገው የኢትዮጵያ ቡናና የኢትዮጵያ ንግድ ባንክ ጨዋታ ዙሪያ ሙያዊ ትንታኔ የሰጠንበትን ዝግጅታችንን ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።